ዳግም ትንሣኤ፣ ዳግማዊ ትንሣኤ በዛሬው ዕለት እንግዲህ እየተከበረ ይገኛል። እንኳን አደረሳችሁ። በጥቂቱ ዛሬ ስለ ዳግማ ትንሣኤ አከባበር ትንሽ ለማለት ነው እንግዲህ በዚህ ቪዲዮ የመጣሁት። Like፣ share፣ subscribe በማድረግ አብራችሁን ቆይታ እንድታደርጉ እጋብዛለሁ። እንግዲህ ዳግማዊ ትንሣኤ ሲባል ዳግም ትንሣኤ ወይም ሁለተኛ ትንሣኤ ማለት ቢሆንም ነገር ግን ክርስቶስ ድጋሚ ተነሳ ወይም ለሁለተኛ ጊዜ ተነሳ ለማለት አይደለም። ክርስቶስ አንድ ጊዜ ነው የተነሳው። ነገር ግን ዛሬ ዳግማዊ ትንሣኤ የምንለው በዛሬው ዕለት ክርስቶስ ለሐዋርያት ሰላምታ የሰጠበት ቀን ነው ማለት ነው። እንግዲህ ክርስቶስ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተሰቀለ እና በሞተ ጊዜ ሐዋርያት በዝግ ቤት በፍርሃት ተቀምጠው ነበር። ክርስቶስም በመካከላቸው ተገኝቶ ሰላም ለእናንተ ይሁን ብሎ ሰላምታ ከሰጠ በኋላ ኑ እዩኝ ብሎ ቁስሉን እንዲዳስሱ አድርጎ መነሳቱንም አሳይቷቸው ነበር። ነገር ግን ይህ ነገር ሲደረግ ከሐዋርያት መካከል ቶማስ አልነበረም። በዚህም ምክንያት ሐዋርያት ለቶማስ የጌታን ትንሣኤ ክርስቶስ ተነስቷል ብለው ሲነግሩት አላመነም። እኔም ካላየው እንደናንተ ካላየው አላምንም የሚል ሀሳብ አንስቷል። ስለዚህም ነው እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ ድጋሚ እነሱ ተሰብስበው ባሉበት በተዘጋ ቤት ውስጥ ለሐዋርያት የተገለጠው። እንግዲህ ክርስቶስ ከሞት በተነሳ በሳምንቱ በዝግ ቤት ሳሉ በመካከላቸውም ተገኝቷል ማለት ነው። ሰላም ለእናንተ ይሁን አላቸው። ቶማስንም እንዳየው ሳያዩ ያመኑ ብፁዓን ናቸው ብሎት ቁስሎቹን እንዲመለከት አድርጎታል። እኔ ነኝ የሞትኩት ተነስቻለሁ ብሎ ቁስሎቹን አሳይቶታል ማለት ነው። እንዳለውም እንግዲህ ቶማስ ወደ ጌታ መጥቶ ቁስሎቹን ነክቶ ባየ ጊዜ ቁስሎቹ መኖራቸውን ካረጋገጠ በኋላ ጌታዬ አምላኬ ብሎ ክርስቶስን የአምላክነቱን ጭምር መሰከረ። ይህን ቀን ነው እንግዲህ ቤተ ክርስቲያን እንድናከብረው ዛሬ ቀን የሰጠችን ማለት ነው። ዳግማዊ ትንሣኤ ብለን በዛሬው ዕለት የምናከብረው ለዚህ ነው። ቤተ ክርስቲያን ክርስቶስ ከሞት የተነሳበትን ቀን ከዛ ቀን ጀምሮ ለ50 ቀናት ያክል በተከታታይ የክርስቶስን ትንሣኤ ታከብራለች። 50 ቀናትን ታከብራለች። በእያንዳንዱ ቀንም ክርስቶስ እንደተነሳ ስለሚታሰብ ነው። ለ50 ቀናት ጾም አይጾምም። በእነዚህ 50 ቀናት ውስጥ ጾም መጾም በትንሣኤ ቀን እንደ መጾምም ይቆጠራል። በመዝሙረ ዳዊት ምዕራፍ 77 ላይ እንደተቀመጠው እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ተብሎ ተቀምጧል። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ የሚል ቃልም አለን ማለት ነው። ይህ ጥቅስ ይህ የመጽሐፍ ቅዱስ ቃል በዛሬው ዕለት በዳግማዊ ትንሣኤ ዕለት በቅዳሴ መካከል ይዜማል። ዲያቆናት ያዜማሉ፣ ምስባክ ይደረጋል በዛሬው ቀን። ይህ የመጽሐፍ ቅዱስ ቃል እግዚአብሔር ከእንቅልፍ እንደሚነሳ እንደሚነቃ ተነሳ የሚለው ቃል የክርስቶስ ሞት እንቅልፍ ወይም ስካር በሚል ተገልጿል። በዚህ የመጽሐፍ ቅዱስ ቃል ላይ ክርስቶስ ከሞት ተነስቷል። እንግዲህ ከሱም በፊትም ከሱም በኋላም ደግሞ ከሞት የተነሱ አሉ መጽሐፍ ቅዱስ ላይ የተቀመጡልን። ነገር ግን ከነዚህ ከሞት መነሳቶች ውስጥ የክርስቶስ ከሞት መነሳት በምን ይለየዋል ብለን ብንጠይቅ እነዚህን ሁለት ምክንያቶችም መጥቀስ እንችላለን። ከነዚህም መካከል እንግዲህ አንደኛው ማንም ሰው በራሱ ፈልጎ የተነሳ የለም።
ከሞት ሲነሳ በራሱ ፈልጎ የተነሳ የለም። ክርስቶስ ግን በራሱ ስልጣን ነው የተነሳው። ሁለተኛው ደግሞ ክርስቶስ የተነሳው ድጋሚ ላይሞት ነው፣ ወይም ደግሞ ሁለተኛ ደግሞ የሚሞትልን አይደለም፣ አንዴ የተፈጸመ ሞት ነው። በመጽሐፍ ቅዱስ ግን ከሞት የተነሱ ሰዎች ድጋሚ ሲሞቱ አይተናል። ወይም ደግሞ ድጋሚ የሕይወት ዘመናቸው አልቆ ድጋሚ ሞተዋል ማለት ነው። በእነዚህ ሁለት ምክንያቶች መካከል የጌታ ትንሣኤ ከሌሎች ትንሣኤ ይለያል። ስለዚህ ይህንን በዓል ስናከብር ጌታ ከሞት እንደተነሳው፣ በትንሣኤ ከሞት እንደተነሳው እኛም ከምንጠላው ነገር የምንጠላውን ነገር የምንጠላውን ሰው የተጣላነውን ሰው ይቅር በማለት አሮጌውን ስርዓት አሮጌውን ነገር በመተው ሕይወታችንን የምንቀይርበት፣ ክፉ ነገሮችን አራግፈን ለበጎ ስራ የምንነሳበትም ቀን እንዲሆንልን አምላካችን ይፍቀድ። የዛሬውን እንግዲህ በዚህ ጨረስኩ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።
መልካም ዘመን።